ዘመናት ቁጭት የነበረውና በኢትዮጵያ ሕዝቦች ትብብር እየተገነባ ያለው የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ሊጠናቀቅ ጫፍ ላይ ደርሷል። ኢትዮጵያን ከድህነት ያላቅቃታል የተባለለት ይህ ታላቅ ፕሮጀክት የመጀመሪያ ምዕራፍ የኃይል ማመንጫ ስራውን ጀምሯል። የመጀመሪያ ምዕራፍ የኃይል ማመንጫ ስራውን ያስጀመሩት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ንግግራቸውን የጀመሩት የቀድሞ የኢትዮጵያ መሪዎችን በማመስገን ነበር።
አጼ ኃይለሥላሴ በዚያን ጊዜ ማድረግ የሚያስቸግርም ቢሆን መልካም ሀሳብ፣ መልካም ዘር ለልጆቻቸው ማቆየትና ቀጣዩ ትውልድ ሊሰራው እንደሚችል አስበው በዚህ ቦታ ላይ ይህንን ፕሮጀክት ዲዛይን አሰርተው ቀጣዩ ትውልድ ይገነባዋል የሚል እጅግ ትልቅ ራዕይ በመሰነቃቸውና ያም ህልም በልጆቻቸው እውን ስለሆነ ክብርና ምስጋና ይገባቸዋል። የእሳቸው ልጅ የሆኑት እና ቀጣዩን ትውልድ የሚወክሉት አቶ መለስ ዜናዊ በስልጣን ዘመናቸው መጨረሻ አካባቢ ይህ ፕሮጀክት ዓለም አቀፍ ሁኔታውና የኢትዮጵያ ሁኔታ ምቹ ጊዜ እንደሆነ አምነው ፕሮጀክቱ እንዲጀመር በማድረጋቸውና በእሳቸው ቆይታ የፕሮጀክቱ እድገት እምብዛም ያላደገ ቢሆንም በማስጀመራቸውና ከእሳቸው የሚቀጥሉ አመራሮች እንደሚጨርሱት ተማምነው ለጀመሩት ስራ ክብርና ምስጋና ይገባቸዋል። ከእሳቸው በኋላ አቶ ኃይለማርያም ደሳለኝ ፕሮጀክቱ በጅምር በቁፋሮ ጊዜ ላይ ከነበረበት ተረክበው እስከደረሰበት ደረጃ ድረስ ለማድረስ በእሳቸው ጊዜ የነበረው ምቹ ያልሆነው political አውድ ሳያግዳቸው ላደረጉት ተጋድሎ ከሁሉ በላይ ደግሞ እድለኛ ሆነው ዛሬ ከኛ ጋር ሆነው ይህንን ድል ለማየት ስለበቁ እጅግ የከበረ ምስጋናና አድናቆት እንዲሁም እንኳን ደስ ያለዎት ልላቸው እወዳለሁ።
የታላቁን የኢትዮጵያ ህዳሴ ግድብ ግንባታ ለማጠናቀቅ በሚደረገው ርብርብ መስዋዕትነት እየከፈሉ ስራው እንዲሳካ ያደረጉ የጸጥታ ኃይሎችንና ዲያስፖራዎችንም ጠቅላይ ሚኒስትር ዶክተር አብይ አህመድ ምስጋና አቅርበዋል። በተለይ ደግሞ በታላቁ የኢትዮጵያ ህዳሴ ግድብ ላይ የተሳተፉትን ሰራተኞች ፕሮጀክቱን ለማጠናቀቅ ቁርጠኞች በመሆናቸው ምስጋና የላቀ ነው ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ።
ህዳሴ ግድብ ላይ የተሳተፉ ሰራተኞች ስራውን ስለሰሩ፣ በዚህ ሁኔታ ውስጥ የሀገራቸውን የህዝባቸውን ህልም ስላሳኩ ምስጋና የሚገባቸው ቢሆንም በተለየ መንገድ እኔ ማስታወስ የምፈልገው ከ2 ወር በፊት በገጠመን ጦርነት በተወካዮቻቸው አማካኝነት የህዳሴ ግድብ ለአፍታ የሚቆም ከሆነ እዚህ ያለን ሰዎች መተን ጦሩን ለመቀላቀልና ውጊያውን በመዋጋት የሀገራችንን ክብር ለማስጠበቅ ዝግጁዎች ነን ብለው የላኩት መልእክት ሁሌም ከልቤ የማይፋቅና እዚህ ያሉት ወታደሮች፣ እዚህ ያሉ ጀግኖች ወታደሮችና ሰራተኞች ባደረጉት ተጋድሎ ግድቡን እውን ማድረግ ብቻ ሳይሆን የቁርጥ ቀንም አለኝታ መሆናቸውን ስላሳዩ ከልብ ላቅ ያለ ምስጋና ላቀርብላቸው እወዳለሁ።
የኃይል ማመንጨት ስራውን የጀመረው ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክት በታችኞቹ ተፋሰስ ሀገራት ላይ ተጽዕኖ ያሳድራል የሚለውን አሉባልታ የሚያከሽፍ መሆኑንም ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል።
የታችኛው ተፋሰስ ሀገራት ወንድም የግብፅና የሱዳን ህዝቦች፣ ዛሬ የተጀመረው የኃይል ማመንጨት ስራ ለእናንተም በረከት ነውና እንኳን ደስ ያላችሁ ልላችሁ እፈልጋለሁ። ባልተገባ ሁኔታም ቢሆን ለፈጠራችሁት ተጽዕኖና ፈተናም እጅግ አድርጌ አመሰግናችኋለሁ። ይህ ውሃ መላው የዓለም ሕዝብ እንዲገነዘብ የሚያስፈልገው ይኸው እንደምታዩት ኃይል እያመነጨ ቀደም ሲል የሚያደርገውን ተግባር በመፈጸም ወደ ሱዳንና ወደ ግብፅ የሚሄድ እንጂ ባሉባልታ ሲነገር እንደነበረው የኢትዮጵያ ሕዝብ እና መንግስት ውሃውን ገድበው የወንድም ግብፅንና የሱዳን ሕዝብን የማስራብ ፍላጎት፣ የማስጠማት ፍላጎት እንደሌላቸው ስንናገር የነበረውን ዛሬ በተግባር ያሳየንበት ቀን ስለሆነ ሁሉንም ወንድም የግብፅና የሱዳን ብቻ ሳይሆን መላው የአፍሪካ ወንድምና እህት ህዝቦች እንኳን ደስ ያላችሁ።
በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የሚነሱ ውዝግቦችን ወደ ጎን በመተው የታችኞቹ ተፋሰስ ሀገራት በጋራና በትብብር ሊሰሩ እንደሚገባም ጥሪ አቅርበዋል ጠቅላይ ሚኒስትር ዶክተር አብይ አህመድ።
ግብፅን በሚጠቅም፣ ሱዳንን በሚጠቅም፣ ሌሎች ተፋሰስ ሀገራትን በሚጠቅም እና እኛንም በሚጠቅም መንገድ የጋራ ትብብር እንድናደርግ ጥሪዬን እያቀረብኩ፣ የኢትዮጵያ ፍላጎት ይህንን energy በማምረት የጎረቤት ሀገራትን መጥቀም፣ ውሃውንም ወደ ግብፅና ሱዳን መላክ ብቻ አይደለም። የኢትዮጵያ ፍላጎት በከፍተኛ ቦታ ላይ የምንገኝ፣ ከፍተኛ የዝናብ መጠን የምናገኝና ብዙ ወራጅ ውሃ ያለን ሀገር በመሆናችን በርከት ያሉ ግድቦች ገንብተን ለእኛም ለሌሎች ሀገራትም የሚተርፍ energy ማምረት መሸጥ የምንችል ስለሆን የምዕራቡ ዓለም እና ገንዘብ ያላቸው ሀገራት አሁን ያለውን የውሃ ፖለቲካ መልክ ቀይረው ከእኛ ጋር በትብብር አዳዲስ ፕሮጀክቶች በመስራት ለእኛም ከድህነት መውጫ፣ ከጨለማ መውጫ፣ ለነሱም ከጋዝ ብከላ መገላገያ እንዲሆናቸው በቀናና በአዲስ መንገድ በትብብር መንፈስ እንድንሰራ ጥሪዬን እያቀረብኩ፣ ኢትዮጵያ ማንንም የመጉዳት ሀሳብ፣ ፍላጎትና ድርጊት የሌላት፣ የኢትዮጵያ ዋነኛው ፍላጎት 60%ቱ በጨለማ የሚሰቃየውን ሕዝብ፣ አምፖል አይቶ የማያውቁ እናቶች፣ በጀርባቸው እንጨት ተሸክመው energy ለማምረት የሚጥሩ እናቶችን ጉልበት ለመከላከልና አሁን ካለንበት ድህነት ለመገላገል ብቻ ያለመ ፍላጎት፣ ይህም ሲሆን ደግሞ የወንድሞቻችንን ጥቅም በጠበቀና በትብብር መንፈስ መሆኑን ተገንዝባችሁ እስካሁን ለማደናቀፍ የወጣው ጉልበት፣ ጊዜ፣ ገንዘብ ቀርቶ ለልማት በጋራ እንድንቆም፣ በትብብር በጋራ እንድንቆም በታላቅ ትህትና ከአደራ ጭምር ጥሪዬን ላቀርብላችሁ እፈልጋለሁ።
በታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ምዕራፍ የኃይል ማመንጫ ስነ ስርዓት ላይ የተለያዩ የመንግስት ከፍተኛ የስራ ኃላፊዎችና የሚመለከታቸው ባለድርሻ አካላት ተገኝተዋል።